ሰላም ለእናንተ ይሁን። የተከበራችሁና የተወደዳችሁ ውድ የኔው ሚዲያ ቤተሰቦቻችን እንደምን አላችሁ? የተለያዩ ህልሞቻችሁን ዛሬም እንደተለመደው ይዘንላችሁ እንቀርባለን። ከተለያዩ የባህል ፍቺዎች እንዲሁም ደግሞ ከስነ ልቦና አንጻር የተለያዩ ፍቺዎችን እናያለን። ከመንፈሳዊ ፍቺዎች አንጻር ደግሞ ምን ምን እንድምታ አላቸው የሚለውን የምናይ ይሆናል። አብራችሁን ስለምትሆኑ እጅግ አድርገን ነው የምናመሰግነው። ንጹህ ህሊና ሰላም ቤቲ፣ በህልም ድንች በፌስታል ገዝቼ የሚለውን ንጹህ እስካሁን አላብራራችልንም። እሺ ቆንጆ ማንጁ፣ እኔ ስደት ነው ያለሁት። አገሬ ገብቼ ከዛ ከቤታችን በላይ ቤተ ክርስቲያን አለ። ወደዛ እየሄድኩኝ ከመንገድ ላይ እንዳለው በኋላ ውሃ ፈሰሰ። ቆምኩ። ውሃው ልክ እንደ ሻወር በላይ ይፈሳል። ፈሶ ካለቀ በኋላ ዞር ስል ትልቅ ቤት ያለው ቆሜ በሩ የእንጨት በር ይከፈታል፣ ግን ሰው አላይም ነው። በአጠቃላይ ውሃ መንፈስ ቅዱስ ነው። በመንፈስ መሞላት ነው። ቤተ ክርስቲያን ደግሞ ነፍስሽ ወደ እግዚአብሔር መቅረብ እንዳለባት እያስጠነቀቀችሽ ነው። ቆንጆ ህልም ነው። አዲስ ልብስ መግዛትም እንዲሁ አንቺ ያየሽው ስለሆነ በጣም ቆንጆ ህልም ነው። የቴሌግራም ገጽ ንገሩኝ ያላችሁ bot ነው ያለን፣ እዛ ላይ ሁሌ እናስቀምጧለን፣ ማየት ትችላላችሁ። ይዛኑ የአምሮት ናት። ሲጂ ሲጂ የስላሴ ልጅ ሰላም ጤና ይስጥልኝ። እናቴ በህልሟ ከሞተ ሰው ጋር ስጋ ጠብሼ ስበላ አደርኩ አለችኝ። እባክሽ ከሞተ ሰው ጋር በጣም ብዙ ማብራሪያ ስለሰጠን ከእሱ ጋር በተያያዘ ይህንኑ ህልም ፈተነዋል እና የቀደመ ህልማችን ላይ check ብታደርጊው በጎ ነው። ካሳሁን ሀሰን ሰላም ጤና ይስጥልኝ። በህልሜ የማያውቁትን ሰው ማግባት ምንድን ነው? ከጋብቻ ጋር በተያያዘ የመንፈስ ባል የመንፈስ ሚስት ተብሎ የሚጠሩ አሉ። እሱን ማየት ብታየው በጣም ቆንጆ ነው። ምክንያቱም አንዳንዴ በመንፈስ ዓለም እንደነዚህ አይነት ነገሮች ስላሉ ማለት ነው። የመንፈሳዊ ፍቾችም ወደዛ ያጋድላሉ። ኤለን ዛሬ ሰላም ነሽ ወይ? ሰላምሽ ይብዛ እህቴ። ባለፈው ሳምንት የጻፍኩልሽ ህልም አልፈሸዋል፣ እንደገና እጽፍልሻለሁ። በእውነት አይቼው አላለፍኩም፣ ግን ምናልባት ሳይታይ ተልፎ ከሆነ አላወቅኩኝም። ከአንዲት ሴት ጋር ባለቤትሽ እንደነበረና እንዲሁም ደግሞ የአልጋ ትሬ ወድቆ ቆሽሿል። እኔም በአልጋ ጫፍ ቁጭ ብዬ የወደቀውን እያነሳሁኝ ለምንድን ነው የጣላችሁ ትላለሁ። ከባለቤትሽ ጋር አለመግባባት ካለ የተለያየ ነገር ካለ እንድትፈቺ፣ እንዲሁም ደግሞ እሱ የሚያስበው ተራርቃችሁም ስለሆነ ያላችሁት እሱ ከሚያስበው ጋር በተለያየ ነገር ጣልቃ ሌላ ሰው እንዳይገባ አብራችሁ እያወራችሁ ብትፈቱት በጎ ነው። ትዳራችሁ ላይ ይሄ የአልጋ ነገር መውደቁ ትዳራችሁ ላይ ያንዣበበ ችግር እንዳይሆን ከወዲሁ ብትፈቹ በጎ ነው። አልሐምዱሊላሂ ሰላም ቤት ያመሰግናለሁ። ሁለት ህልም አለኝ። ሀሳቤን አሳጥራለሁ። ማላቃት ልጅ ልብሴን ለብሳ አቆሻ ሳጥብ ቁም ሳጥን ውስጥ መለሰችልኝ። ሳታጥብ ገበያ ሄጄ ምጣድ እገዛለሁ። የራሴ የሆነች ልጅ ሰባራ ምጣድ መረጠችልኝ። እሷ ያለችኝ እምቢ፣ በራሴ አሪፍ ምጣድ ገዛው እና ሰዎች በጣም ይወዷታል። የገዛሁት ምጣድ ምንድን ነው? ምጣድ እንጀራ ነው። ምጣድ ሲሰበር ብዙ ጊዜ አሁን የምታዩ ሰዎች ካላችሁ የእንጀራ ነገራችሁ እንደሚቋረጥ እንደሚሰበር የሚታወቅ ነው። ግን አዲስ ምጣድ በጎ ነው። አዲስ ስራ፣ አዲስ ነገር ወደ ቤትሽ አዲስ ሲሳይ እንደሚገባ የሚያሳይ ነው። ልብስ ማቆሸሽ ግን ስም ከማጥፋት ጋር ትንሽ ችግር መጠነኛ ችግር ከመድረስ ጋር የሚያሳይ ህልም ነው። ስለዚህ ጸሎተኛ ከሆንሽ ብትጸልይ በጎ ነው። ፎርጎት ኢሜል ሰላም ቤቲ ብለሽኛል፣ አመሰግናለሁ። ሀይሚ ኢቶብ እህቴ እናመሰግናለን። ማህሌት ረጋሳ አመሰግናለሁ ስለመለሽልኝ። ወደ ሬለሽ ዘለቀ እንኳን በሰላም መጣሽ። ሰርግ እህቴ ሰርግ ደግሳ ወደዚህ ወደዛ እያለች ሰርገኛዋ የእንጀራ አባት ልጅ ናት የምትመጣው ከሌላ ቦታ ነው። ሜዳ ላይ ቆማ ስራዋን በጊዜ ጨርሺ እያልኳት ሂጂና ምግብ ብይ ትለኛለች። እሺ ብዬ እየሄድኩ እያለሁ እየሮጠች ትመጣና ሽቶ ቀቢኝ ትላለች። ሁለት ሽቶ ይዤ ነበር፣ ቀባታለሁ። ሁሌም ዘመድ የሞተች ነበረች፣ ሶስት ናቸው፣ በደንብ ቀባቸዋለሁ። ሰርገኛዋ ምንሽ ናት? አሁን ሰርገኛዋ የእንጀራ አባቷ ልጅ ናት የምትመጣው። ሰርገኛዋ ምንሽ ናት? ደጋሿ እህትሽ ናት። ሰርግ መደገስ ጥሩ ሆኖ እያለ ነገር ግን አሁን ለምሳሌ ሽቶ ከማምጣት ጋር ከመቀባት፣ የሞተ ሰው ሽቶ መቀባት ምናምን ጥሩ ስላልሆነ እነሱ በደንብ መፍታት ያስፈልጋል። በቴሌግራም ላገኘው አልቻልኩም ያልሽው ምናልባት መልሼልሻለሁ ይመስለኛል። ከመለስኩት በኋላ ነው ይህን text የጻፍሽው ይመስለኛል። በዛውም ማብራሪያ ሰርግ የደገሰችው ማን እንደሆነ ብትሰጭን በጣም ደስ ይለኛል። ሰላምሽ ይብዛ። ቡትስ ጫማ አድርጎ በእርጋታ መራመድና የማላውቀው ሰው ነው ለእጮኝነት እንደሚፈልገኝ እየታዘበኝ ይመስለኛል። እንጀራ ከቤተሰቦቼ ጋር ሆኜ ሰውየውም ከኛ ጋር እንብላ። ወፈር ያለ ቂጣ ስንበላየው በአረብኛ ጽሑፍ የተጻፈ ነው። ቡትስ ጫማ አድርጎ በእርጋታ መራመድ በጣም ጥሩ ህልም ነው። የውስጥን እርጋታ መልካም ነገርን የሚያሳይ ነው። ጫማው እስካልተቀደደ ድረስ። ጫማው ተቀዶ፣ ቡትስ ጫማ ተቀዶ በእርጋታ መራመድ ግን ከጉራ ጋር ከእንደዚህ አይነት ጋር የሚያያዝ ነው። እንዲሁም የማላቀው ሰው ለእጮኝነት እንደሚፈልገኝ ቀደም ሲል ከፈታሁት ህልም ጋር ይመሳሰላል። እንጀራ ከቤተሰቦች ጋር ሆኖ መብላት ግን በጣም በጎ ነው። ሁሉም ለበጎ ነው። የልብ ቅርጽ emoji ተልኮልናል። እናመሰግናለን። አሜን ወንድሙ እንዴት ነሽ ብሎኛል። አመሰግናለሁ። ቴሌግራም ቻናላችሁ ማግኘት አልቻልኩም። ከላይ ሁሌ የምንለቃቸው ቪዲዮዎች ላይ እዛ ላይ bot ነው ያለው። ስለዚህ ልትጽፉልን ትችላላችሁ። መልካም family ቤቴ እንኳን ሰላም መጣሽ። ያልተፈታ ልኝ ህልም ነው። ሰው ስጦታ ሰጥቶኝ ሽቶ ስቀባ ነበር ያየሁት። ስጦታ ጥሩ ነው። ሽቶ ግን ከብዙ አንጻር ይታያል። ለምሳሌ ሽቶ ከተቀባችሁ በኋላ ወይ ደግሞ ሽቶ የእናንተ ከሆነ ማወቅ ያለባችሁ ሽቶን ጠዋት ስትነቁ ጥሩ ስሜት ተሰምቷችኋል አልተሰማችሁም? ጥሩ ስሜት ከተሰማችሁ ሽቶ መልካም ጠረን ጥሩ ነው። አንዳንዴ ግን ከመንፈሳዊ ዓለም ጋር ከሌላ ዓለም ጋር ያያይዙታል፣ ከጨለማ ዓለም ጋር። ስለዚህ ሰውየው ልክ እንዳየው ጥሩ የሆነ ነገር ተሰምቶታል ወይ የሚለው ማየት ያስፈልጋል። ማራናታ ቲዩብ እንኳን ደህና መጣሽ ብለሽኛል። ሙልተዚ መሐመድ ሰላምሽ ይብዛልን ብለሽኛል። አመሰግናለሁ። ትዕግስት ጋሻው ሰላም ቤት ያመሰግናለሁ። በትክክል ነው የፈታሽልኝ። አሁን ላይ ያለሁበትን ነገር ተስፋ ያደረግኩበት ነገር ሁሉ ተበላሽቶ የተከፋውበት ሰዓት ነው። በትክክል ነው የገለጽሽልኝ። አመሰግናለሁ። ጸጋና በረከት ያብዛልሽ እህቴ ብለሽኛል። በጣም ነው የማመሰግነው። መስከረም ተስፋዬ ህልሜን ፍችልኝ ባክሽ፣ ባሌና እኔ የምናውቀው ሰውዬ በር ላይ ተቀምጦ ቢላዋ ይሞርዳል። ምን ሊያደርግ ነው ብዬ ሳስብ ከጎን የማላውቀው ሰው ባልሽን ወቅቶት በደንብ ስላልቆሰለ በድጋሚ ሊወጋው ነው አለኝ። ባሌን ሳየው ግራ ጎኑን ነው የወጋው። ምንም አልደነገጥኩም። ከዛ ሰውየውን ስጠራው ቢላዋን መውረዱንም ትቶ ወጣ፣ ወደ ቤት ገባን። የማላውቀው ሰውዬ ቢላዋን አነሳ። ከቤቱ ስወጣ ባሌን ውሾቹን ያዝልኝ ያልኩት ሁለት ትላልቅ ናቸው፣ እኔን አይወዱኝም። አንዱ ግን ለማዳ ነው። ግን ውሾቹ ሲወጡ ሳይ በጣም ያረጁ ሆኑብኝ። ልገድላቸው ብዬ አስቤ በዚህ ሳምንት ይሞታሉ ብዬ ታውኳቸው። ግራ ጎን ማለት በመጽሐፍ ቅዱስም ስናየው ሴት ናት፣ ሚስት ናትና ላንቺ የመጣ ጦርነት ስለሆነ በተለይ ከውሾቹ ጋር በተያያዘ ደግሞ በነገር ሊወጓችሁ ያሉ ስለሚኖሩ መጠንቀቅ እንዳለባችሁ የሚያሳይ ነው። ጸሎተኛ ከሆናችሁ ደግሞ ብትጸልዩ በጣም በጎ ነው። ከበረከታችሁ ጋር የተያዘ ህልምም ስለሚሆን ማለት ነው። ሀኒ አለም ጌታ ይባርክሽ እህቴ። እሳት ሳላስበው ከሰል ተቀጣጠለ ምን ማለት ነው? እሺ እምወድሽ እምወድሽ ደግሞ እዛው ጋር መልሳላታለች። ያው ህልም እንደፈቺው ነው፣ እሳት ነገር ነው እና ራስሽን ጠብቅ የሚል፣ አዎ ከእሳት ጋር በተያያዘ ነገር ነው ተብሎ ይታሰባል። እኛም ከዚህ በፊት እንደዚሁ አይነት ፍቺ ፈተናል። እናመሰግናለን። ጦይባ ፈአድ ሰላም፣ እንኳን ሰላም መጣሽ። Thank you ቤቲ፣ ሰላም ይብዛ፣ አመሰግናለሁ ብለሻል። አመሰግናለሁ። ጼጼ የኢየሱስ ልጅ ሰላም ቤቲ፣ ህልሜን ፍችልኝ በተደጋጋሚ እስከ 4 ዓመት ድረስ እኔ ስደት ከመጣሁ ወዲህ ሁሉ አያለው ከላይ ጥይት ይወረውራል። አንዳንዴ ደግሞ በሶስት በኩል ቀጥታ ሲሄድ አያለው። እኔም ሰዎችም የት ወድቆ ይገለኛል የሆነ ብለን እንሰጋለን። ይሄ በአጠቃላይ ምንድን ነው? የውስጥ ስጋት ጭንቀት ካለብሽ በጣም በጸሎት መራገፍ የሚችል ነው። ብዙ ጊዜ የውስጥ ጭንቀታችን ስቃያችን ከእንደዚህ አይነት ማለት ስጋታችንን አውጥቶ ስለሚያሳይ ጸሎተኛ ከሆንሽ ብትጸልይ፣ አለበለዚያ በስነ ልቦና ከሆነ ደግሞ ከአይምሮሽ የተለያየ ነገር በማውጣት positive ነገር ማሰቡ ጥሩ ነው። ፌቨን ገመሹ አመሰግናለሁ። እግዚአብሔር ይባርክሽ ብለሽኛል። አመሰግናለሁ። የፍታሄ ድንግልሽ ሰላም ጤና ይስጥልን። ይቅርታ አንዱን አልመለስሽም። ይፍታህ አላወቅኩኝም። ድጋሚም ጽፈሽልኛል። በቴሌግራም ቻናል የበፊቱንም አድርገሽ ብትልኪልኝ በጣም በጎ ነው። በደንብ አላወቅኩትም። ፋጡማ መሀመድ ከተፋታ ባል ጋር ምግብ መብላት እንደገና ትዳሩ እንደሚታደስ እንደገና ያልተቆረጠ ነገር እንዳለ የሚያሳይ ነው። የአረብኛ ጽሁፍ ሰላም ቤቲ፣ ሰላም ሽብዛ፣ ወለታህና ነኝ። እኔ ያየሁት ህልም ያሰሪ ልጅ ልብስና የኔ ልብስ ያው ቆሾ ሰገራ ነክቶት ነው ያየሁት። እንደገና ስንጣጣል ያልሽው ይሄ ነገር ከባህል ስናየው ሲሳይ ነው ብለው ይተረጉሙታል። ይሄ ግን ማለት ይህን ህልም እንዳየሽ በትክክሉ ወይ ብትጸልይ በጣም በጎ ነው። ምክንያቱም ከአሰሪሽ ጋር ሊያጣላሽ ያለ መንፈስ ሊኖር ስለሚችል ማለት ነው። ምክንያቱም ሁለታችሁም ያያችሁት ህልም እንደዚህ አይነት ነገር ሊመጣ ስለሚችል ተጠንቀቁ እያላችሁ ነው ውስጣችሁ። ፀሐይ ጸዱ በተደጋጋሚ ቤት ውስጥ የተቀመጠ ስኳር ማየት፣ ስኳር በራሱ ጥሩ ነው። ነገር ግን የማትሰሪበት ወይ ደግሞ አንቺ ጋር የሆነ ጥሩ ነገር አለ፣ ግን እስካሁን ሳትሰሪበት ቁጭ አርገሸዋል፣ መክሊትሽን አስቀምጠሻል፣ ወይ አልሰራሽበት ወይ ሰርተሻል አተረፍሽበት ማለት ነው። ቤቲ ሰላም፣ እኔ ያየሁት ከሀገር ቤት ያሰራሁት ያበሻ ቀሚስ ለበስኩትና ለጓደኛዬ እንዴት እንደሚያምር እያልኩ ማሳያት ይመስለኛል። እና እሷም ያምራል እያለች እያየችው በእግሯ ነካ ስታደርገው ግማሹ part ተቀደደ። ቀሚስ መቀደድ ልክ አይደለም። ምናልባት ከእሷ ጋር ያለሽን ነገር ለማስተካከል መሞከር፣ እሷም ብዙ ሰዎች ለኛ ያላቸውን አመለካከት መቀየር የምንችለው ራሳችን ነን እና ከዚህ ጋር በተያያዘ መቀየር እንዳለብሽ የሚያሳይ ነው። ልቤ በእግዚአብሔር ጸና። የላክሽልን ህልም ነበር እዛው ጋር ፈተውታል። እናመሰግናለን። ህይወት ሰላም ቤቴ ህልሜን ፍችልኝ። እኔና ፍቅረኛ በር ላይ ቆመን የሆነች አንዲት ሴት መታ በጥፊ ስትመታው ከዛ እኔ ወደ ውስጥ ንግባ ስለው ከኪሱ አውጥቶ 10 ብር ሰጣትና ሂጂ አላት። እሱ ወደ ውስጥ ገባ። ስንገባ መሬቱ ቄጤማ ተጎዝጉዟል፣ ሰዎች አሉ። ከተቀቀለ እንቁላል ጋር በተያያዘ ባለፈው ሳምንት ፈተነዋል። ግን ትዳራችሁ ላይ ችግር እንዳይፈጠር ሰዎች ጣልቃ እንዳይገቡ መጠንቀቅ እንዳለባችሁ የሚያሳይ ነው። ማህሌት ጌቱ ሰላም፣ እንዴት ናችሁ? እስካሁን አዳማጭ ነበርኩ። ዛሬ ግን ህልሜን ላካፍላችሁ ወሰንኩ። በባህር ላይ በመንሳፈፍ ተሻግሬ ብር ለአንድ ሰው መስጠት ብሩን አቀቢው ተብዬ ነው እና ተንሳፍፌ ስሻገር በጣም የምትናደድብኝ ሴት ነበረች። ባህር ዳር ያሉትን ሰዎች ሁሉ በውን አላውቋቸውም፣ ወታደር ይመስሉኛል። እንደዚህ አይነት ህልም በጣም ገርሞኛል። እርግጥ ግን በስነ ልቦናም በተለያየ ነገር እንደነዚህ አይነት ህልሞች በመንፈስ ዓለምም ከመንፈሳዊ ፍቾች ጋር በተያያዘ የሚፈቱ ህልሞች ናቸው እና በተቻለ አቅም እነዚህን ህልሞች ከአየሽ በኋላ ብትጸልይ፣ ምክንያቱም ለምሳሌ በመንፈስ ዓለም ወታደሮች፣ በመንፈስ ዓለም እንደነዚህ አይነት ጦርነቶች አሉ እና ብዙ ጦርነቶችን ትተሽ ስታልፊ ስታሸንፊ የሚያሳይ ህልም ነውና ብዙ ጊዜ ብትጸልዩ እንደዚህ አይነት ነገር የምታየው ሰዎች በጣም ጥሩ ነው። አሲያ ማህመድ ሰላም ቤቲ እንዴት ነሽ? ዛሬ በህልሜ በጣም አስፈሪ ህልም አየሁ። አዲስ ትዳር መስርቼ ይመስለኛል እና አማቴ ብዙ ማውራት የማትወድ አይነት ናት። እንጀራ ጋግሪ ስትለኝ ሊጥ ውስጥ የበሰበሰ አጥንት ተቀላቅሎበት እሱን አይቼ እንደጨረስኩ ደግሞ የቤቱ እቃ ሁሉ ወደ እባብ ይቀየርብኝና እሺ፣ ከእባብ ጋር በተያያዘ በጣም ብዙዎቻችሁ ጠይቃችሁናል። ከእባብ ጋር በተያያዘ በተደጋጋሚ ፈተናል። ግን እባብ ሲነክሳችሁ ለምሳሌ ጉልላትም ያየው ህልም ከዚሁ ጋር ይያያዛልና አሲያ ከእባብ ጋር በተያያዘ በቃ ጸሎተኛ ከሆናችሁ ችግር ሊመጣ ቤታችሁን ላይ መጥፎ ነገር ሊያመጣ የሚችል ነገር ነውና ብትጸልዩ በጣም በጎ ነው። ጉልላት ለምሳሌ እባብና ዘንዶና ንስር ሲደባደብ አይታል። ንስሩ ሲያሸንፍ ነው። ይህ መንፈሳዊ ፍቺ ነው እንዳለ ከዘንዶን የዘንዶን ራስ ሲቀጠቅጠው ነው ያየው ንስሩ። ስለዚህ አሸናፊነት ነው፣ ድል ነው። ሌላ ቀይ ሰውዬም እባቡን መርዙን እየጨመቀ መሬት ላይ ሲያንጠባጥበው አይተሃል። ይህም በጣም ጥሩ ህልም ነው። መፍትሄ እንደ መድኃኒት ከዘንዶ ጋር ዘንዶን ራስ ሊቀጠቅጥ የሚችል መድኃኒት የሆነ ኢየሱስ ነውና መድኃኒቱን እየነገርከው ነበርና በጣም ጥሩ ህልም ነው። ስለ ምድርም ስለ አገርም ካየ ነው የዘንዶን ራስ ከተቀጠቀጠ በጣም ጥሩ ህልም ነው የሚሆነው። ምክንያቱም የዚህ ሁሉ ዓለም ጦርነት በመንፈሳዊ ጦርነት ስናየው የዘንዶና ከሴቲቷ የተወለደው ልጅ ደግሞ መቀጥቀጡን የሚያሳይ ነው መጽሐፍ ቅዱሳዊ ትርጉሙ። ስለዚህ ንስር በመልካም ጎኑ ተቀምጧል። ምናልባት ራእይ መጽሐፍን ብዙ ብታነብ ደግሞ more of ከዚህ ህልም ፍቺ ጋር ብዙ ነገር ልታገኝ ትችላለህ። ደስነት ብርሃን ሰላም የኔ እህት እንዴት ነሽ? እያረግሽ ያለሽው ነገር በጣም የሚያበረታታ የብዙ ሰዎችን ጭንቀት መፍትሄና እረፍትን እየሰጠሽን ስለሆነ ከልብ እናመሰግናለን። ላመሰግንሽ እወዳለሁ። ሰላምሽ ይብዛልኝ ብለሻል። አመሰግናለሁ። በህልሜ ትልቅ እባብ አንገቴ ላይ ነደፈኝም የሚለው ተመሳሳይ ህልም ስለሆነ ከዚህ ጋር በተያያዘ መጸለይ እንዳለባችሁ እባብ የጥሩ ምሳሌ አይደለም እና የመጥፎ ምሳሌ ነው። እባብን መግደል ጥሩ ነው። እባብ ሲነክሳችሁ ማየት ግን መጥፎ ስለሆነ መጸለይ፣ በመንፈስ ዓለም የተወረወረባችሁ መርዝን ደግሞ ለማውጣት መሞከርም በጣም ጥሩ ነው። ሜምጂ ቴሌግራምሽን ላገኘው አልቻልኩም። ከላይ ያስቀምጠናል፣ bot ማየት ትችላላችሁ። መዓዛ ኪዳን መንገድ ላይ ከልጄ ጋር እየሄድኩ ኩባያ እየተሸጠ ገዝቼ እየሄድኩ እያለ በመኪና ውስጥ ወተት እየተሸጠ አያለሁኝ። ከዚያም በዚያ ኩባያ ወተት መጠጣት አለብኝ ብዬ ገዝቼ መንገድ ላይ እየጠጣሁ እሄዳለሁ። ወተቱ በጣም ትኩስ ነው። ወተት በአጠቃላይ ጥሩ ነው። ነገር ግን ገዝተሽ መጠጣትሽ የታለበ ወተት አለመሆኑ የተቆራረጠ በረከት ታገኘዋለሽ፣ ግን ያልቃል፣ ታገኘዋለሽ፣ ያልቃል። ከበረከት ቶሎ ቶሎ ከሚያልቅ በረከት ጋር ምንጩን አልተገናኘሽም። ስራ ሊሆን ይችላል። ለምሳሌ ንግድ ከሆነ ዛሬ ታተርፊያለሽ፣ ነገ አታተርፊም እንደማለት ነው። የስደት ነገር ወይ የኔ ህልም እስቲ ፍችልኝ። ጉድጓድ ውስጥ ስገባ በጣም ጨለማ ነው እና ወደ ውስጥ ከገባው በኋላ ቀና ማለት አልቻልኩም። ከተወሰነ በኋላ ግን የሚያምር ብርሃን እንደታየሽ የሚያሳይ ህልም text አድርገሽልኛል። ጨለማ ጥሩ አይደለም፣ ብርሃን ግን ክርስቶስ ነውና በዛ ስላወጣሽ አሁን ካለሽበት ጭንቀትና መከራ እንዳወጣሽ የሚያሳይ ነው። ሰናይት አሚር እንኳን ደህና መጣሽ። ውሃ በጀሪካን መቅዳትና መሸከም ምንድን ነው? ኋላም ከምንጭ አጠራቅሜ ስቀዳ ተሸክሜ ዳገት ስወጣ ነው ማየው ነው። በሁለት መልኩ እንየው። ማለት ውሃ በጀሪካን መቅዳቱ ያንቺም ከተቆራረጠ ነገር ጋር የሚያሳይ ለምሳሌ ደስታሽ ረጅም አይደለም፣ ነገርሽ ረጅም አይደለም፣ ውሃ ጥሩ ሆኖ እያለ ማለት ነው።
ከምንጩ መቅዳት ግን በጣም ጥሩ ነው። ማለት ከማያልቅ ምንጭ እንደ መቅዳት የሚያሳይ ህልም ነው። ይሄኛው ጥሩ ነው። ሰላም MRS፣ ሰላም እሺ ይብዛ ቤቲ፣ ህልሙን ካየሁት ከሀገር ሳልወጣ ነበረ። ከይቅርታ ጋር በጣም ልረሳው ብሞክር እንኳን ልረሳው አልቻልኩም የሚል ነው። ነጭ አይሱዙ የሚመስል ከኋላ በጣም ብዙ ጥቋቁር ሻንጣዎች ተጭነው በውስጡ ሁሉም ይዘዋል። ውስጡ ምን እንዳለ አላውቅም እና እነዛም በጣም የብዙ ሻንጣዎች ሳወርድ አየው፣ ሲወርድ አየው የሚል ነው። የሚረብሽሽ ህልም ስለሆነ በጣም ደጋግመሽ ማለት ሻንጣ ውስጥ ጥቁር ነገር ማየት ጥሩ አይደለም። ሻንጣ ውስጥ ጥቁር ነገር ማየት ከብዙ ሰዎች ችግር እስራት ጋር የተያያዘ ስለሚሆን ብትጸልይ፣ ለምሳሌ በዛ ጋር ብትጸልይ በጣም በጎ ነው። ጉፌቼፍ በህልሜ ነፍስ ይማር እያልኩ ተነሳው። ለብዙዎች የነፍስ እረፍት ያስፈልጋል። ስለዚህ ነፍስ ይማር ያልሽውን ሰው ለማን ያልሽው እና ነፍስ የተጨነቀች ነፍስ አለች ማለት ነው። እግዚአብሔር እንዲምራት የሚያስፈልግና ለዛ ነው። በኦርቶዶክስ እምነት ደግሞ ነፍስ ይማር ሰው ከሞተ በኋላ ነፍሱ እንዲማር መማፀን ነው። ስለዚህ የሞተ ሰው ነው ወይስ ያልሞተ ሰው የሚለውን በደንብ check ብታደርጊ ጥሩ ነው። SMS ሰላም ላንቺ፣ በህልሜ የተለየሁትን ፍቅረኛ የድሮ እስር 10 ብር ሰጥቶኝ ሲሄድ አያለሁኝ የሚል ነው። 10 ብሩ መሆኑ ሳይሆን እንደገና አብራችሁ እንድትመለሱ ያለ ተማጽኖ ነው። ሰላም የኔ ውድ፣ እስኪ ፍችልኝ፣ አዲስ የፍቅር ጓደኛ ይዤ ነበር እና የእሱ አልጋን ካልጋዬ ጋር ሲጋጠም አይቼ ነበረ። ፍራት ካሲሞግሎ ናት text ያደረገችልን። አልጋ መጋጠምን አይቼ ነበረ መጀመሪያ ፍቅረኛ ያዝኩት፣ ከዛ በኋላ ግን ተጣልተናል የሚል ነው። መጀመሪያ ይህን ህልም ስታዩ ማለት በጎ ህልም ነው፣ ግን በምንድን ነው የተጣላችሁት? አንዳንዴ በህልማችን ትክክለኛ ነገር እናይና ችግሮችን መፍታት ስለማንችል በዛው እንተዋለን። ስለዚህ ችግሮችን ለመፍታት መሞከር በጣም በጎ ነው። የፍቅር ጎጆ ቤቲ በህልሜ YN ማር ከቀለበት ጋር በተያያዘ ደጋግመን ስለፈታን ያለፉትን ህልሞች ብታይ በጣም በጎ ነው። የፍቅር ጎጆ ቤቲ በህልሜ ሁሌም ምግብ ስበላና ሲበላ ያለው፣ ሌላ ደግሞ እንጀራ ሲጋገር ያለው ምንድን ነው? በረከት ነው፣ ጥሩ ነገር ነው። ኢትዮቴክ ሰላም፣ በህልሜ ማዳሜ ቢጃማዋን ለብሼ ልበሽ ብላ ያሰጠችኝ የእሷን ነገር የእሷን ማንነት እንድትለብሺ እያደረገች መሆኑ ያሳያል። ዜድ የወሎ ልጅ የኔን 15 ቀን ሆነኝ ከጻፍኩ፣ ግን በቴሌግራም ነኝ ብለሽኝ ግን አልመጣውም፣ ቴሌግራም አልወጣልኝም። መለስ ብለሽ አይተሽ ብትፈችልኝ። በቴሌግራም ነይ ካልኩሽ ለብቻችን እንድናወራ ስለፈለኩ ነውና ቴሌግራም ቻናላችን ደግሞ ከላይ ቦታ አለው፣ ለዛ ነው በዛው text ብታደርግልኝ በጎ ነው። ሰናይት ሰላም ቤቲ፣ ሲደነቁ ማየት ብዙ ሰዎች ትልቅ ዛፍ ጥላ ተቀምጠው እኔም አብሬያቸው ተቀምጫለሁ። ሰዎቹ በእድሜ ገፋ ያሉ ሴት እና ወንድ ናቸው። በጣም ታምሪያለሽ፣ ቆንጆ ነሽ ይሉኛል። እኔም ደስ ብሎኝ እስቃለሁ። ከሽማግሌ ከአሮጊት ጋር በተያያዘ መካሪ፣ ጥበብ እንደነዚህ አይነት ነገሮች ናቸው። ግን ያው በውንሽ ቆንጆ ከሆንሽ ያው መደነቅን እንደምትፈልጊ የሚያሳይ ህልም ነው። አለም ገዳሙ please ህልሜን ፍቱልኝ። እባብ ቤት ገብቶ መስሎኝ ከዛን የሸሸው የሆነ ሰውዬ ወደ እባቡ ሲመጣ እባቡ በጣራ ወጥቶ ሄደ። ከእባብ ጋር በተያያዘ ከተባረረ ጥሩ ነው። ፈተነዋል እንግዲህ ደጋግመን። ሰናይት አድማስ እንጀራ በህልም ምንድን ነው? እንጀራ በጣም ጥሩ ነው፣ ሲሳይ ነው፣ መልካም ነገር ነው። ያሬድ ቀነኒሳ በህልም እንጀራ ለሰው መስጠት እሱም በጣም ጥሩ ህልም ነው። ቤቲ ሙሉ ጌታ ሰላም ጤና ይስጥልን፣ እንኳን በሰላም መጣሽ። ነው ያየሁት ህልም መልሽልኝ። እኔና ወንድሜ ትንሽ ጠበብ ወንዝ ውሃ ውስጥ እየዋኘን ነበር። ከዛም አንድ የሚወደው ልጅ ነበር፣ ግን ዝም ዝም ብላን እሱ ግን ከብዙ ሰዎች አብሮ ተቀምጦ በጣም እኔን ያህል ከዛም እወድሻለሁ ግን እኔ ምንም አላልኩም። ምንድነው ስለሚወዱት ሰው ማየት እንግዲህ በጣም ብዙ ስለሱ ስለምታስቢ ነው ስለምትወጂው ሰው ያየሽውና ቢለኝ ብለሽ የምታስቢውን ልታይ ትችያለሽ። ጀሩሳሌም ቲዩብ ቤቲ እንዴት ነሽ? በህልም ብዙ ጊዜ ገበያ ውስጥ ሆኜ ግን ቀይ ሽንኩርት ቢጫ ስገዛ አያለው። ትርጉሙ ምንድን ነው? ከገበያ መልካም ነገር መግዛት ጥሩ ነው ማለት ግን ሽንኩርት በጥሩ ምሳሌ አይታይም። ወደኋላ መመለስ ታሪክን መድገም እንዳይሆን መጠንቀቅ አለብሽ። ሀሞን please፣ በተደጋጋሚ ተመሳሳይ ህልም ይታየኛል። አውሮፕላን አጠገብ ደርሶ ሲከሰከስ ቢያንስ በትንሹ በአመት 9-10 ጊዜ አለው እና ግራ ገብቶኛል። ሀሞን ምን ማለት መሰለሽ፣ ይሄ በአጠቃላይ ራዕይ ከፍታ ከፍ ያለ ነገር ነው። አውሮፕላን ግን ሲከሰከስ ማየት የራዕይሽ ሀሳብ ያልሽው ነገር ከአንቺ ጋር ያለ መልካም ነገር እንዳይወድቅ እንዳይጣል ጥንቃቄ ማድረግ እንዳለብሽ፣ ራዕይሽን መጠበቅ እንዳለብሽ የሚያሳይ ነው። ሙልተዚ መሐመድ ሰላም ይብዛልን። አልጋ ለሁለት መካፈል ወይም መሰንጠቅ ምንድን ነው? ትዳር መፍረስ ነገር ጋር ይያያዛል። ስለዚህ መጸለይ አስቀድሞ break ማድረግ በእጮኝነትም ሊሆን ይችላል። ከትዳር ነው ግን አብዛኛው የሚታየው። በህልም ደረሰኝና መታወቂያ ጠፋብኝ። ይሄ ነገር የሚያስጨንቀን ነገር እንዳይሆን የሚያስጨንቀን ነገር አንዳንዴ በህልም ይመጣልና ነፍስ በቀን ህልም ይታያል እንዴ የሚል በቀን ህልም ይታያል። ግን በቀን ህልም ሲታይ አንድ ሰው ጸልዮ እንደ ራእይ ሊያይ ይችላል። አይፈታም ማለት አይደለም። ቀን ላይ ሸለብ አድርጎኝ ወደዚህ ወስዶኝ እንደዚህ አድርጎኝ ሊሉ ይችላሉ ብዙ ሰዎች። አንዳንዴ ደግሞ እንደ ቅዠት አድርጎ ሊታይ ይችላል። ህልም ያው ከመንፈስ ዓለም ጋር የምንገናኝበት አንዱ መሳሪያችን ስለሆነ በስነ ልቦና ደግሞ subconscious mind ንቁ ካልሆነው ከማይታየው ዓለም ጋር የሚገናኝበት ነገር ነው እና ይሄ ብዙ ጊዜ ያው የሚታየው ይታያል ከማናውቀው ዓለም ጋር አብረን ወደምናውቀው ዓለም የምናስገባበት ትልቁ መንገድ ስለሆነ የሚጸልይ ሰው ከአምላኩ ጋር የሚቆይ ሰው ያያል። እግዚአብሔር መልእክት ሊሰጠው ሲፈልግም ያያል። በቀን እንዲሁ እንደዚሁ ሳይተኙም ራእይ የሚያዩ ሰዎች አሉ። ስለዚህ ህልም በቀን ይታያል፣ አይፈታም ማለት አይደለም። ግን ቅዠትም ሊመጣ ስለሚችል ከእሱ ጋር በተያያዘ ጥንቃቄ ማድረግ ግን ያስፈልጋል። ሁሉም ለበጎ ነው። ሰላም ሰፊ ቦታ ላይ ድንኳን ያለበት ይመስለኛል። ወንበር አልጋም አለበት። ሁሌም ዘመዶቼ፣ አክስቶቼ፣ አጎቶቼም አሉ፣ ሌሎችም ሰዎች አሉ። በተከታታይ የሞቱና ይመጡና ይቀመጣሉ። ሰላም እንዲሉኝ ፈልጌ ማንም ለእኔ ቦታ የሰጠኝ የለም። ሁሉም እየሳቁ ሰላም ይባባላሉ፣ ይቀመጣሉ። እና እዛው ከዘመዶቼ ገለል ብዬ ከሌሎቹ ሰዎች ጋር ተቀመጥኩ። አንዱ አጎቴ አልጋ ላይ ተኝቶ ነበርና ሊስመኝ ጠርቶ ነይ፣ ለምን ብቻሽን ከዘመዶችሽ ርቀሽ ትቀመጫለሽ? ከእነሱ ጋር ተቀመጪ ይለኛል። እናም ተዋቸው፣ እነሱ ወሬ ብቻ ናቸው ብለዋለው። ከዛ ውስጥ አንድ በፊት የሚወደኝ ልጅ ነበረ። ተነስቶ ጉንጬን ይስመኛል እና ይሄዳል የሚል ህልም አለ። ሁሉም ለበጎ ነው። ከቤተሰቦች ጋር ያለውን ነገር በሙሉ ጥርት አድርጎ ፊት ለፊት ነው የነገረሽ ህልምሽ እና ቤተሰብሽ attention እንደማይሰጥሽ፣ ከአንቺ ጋር መሆን እንደማይፈልግ የሚያሳይ ህልም ነው። ስለዚህ ከቤተሰቦችሽ ጋር ያለውን ችግር መፍታት እንዳለብሽ፣ ብቸኛ ነኝ ብለሽ ካሰብሽ፣ የሚረዳኝ የለም ብለሽ ካሰብሽም ማስተካከል እንዳለብሽ የሚያሳይ ነው። ደስነት ብርሃን ከእባብ ሲነድፈኝ ነው። ከዚህ በፊትም ጠይቄሽ ነበር በተደጋጋሚ። እንግዲህ ዛሬ majority ው ከእባብ መነደፍ ጋር የሚያሳይ ነው። ስለዚህ ያው ፈተነዋል። ስለላካችሁልን ስለጻፋችሁልን እጅግ አድርገን እናመሰግናለን። ነው ሚዲያን like፣ subscribe፣ share በማድረግ አብራችሁ እንድትሆኑ አሁንም በድጋሚ በአክብሮት እንጋብዛችኋለን። መልካም ጊዜ ይሆንላችሁ። ዛሬ ያልተፈታ ህልም የለም። ስለዚህ hopefully እንግዲህ ደስ ብሏችኋል ብዬ ገምታለሁ። ቤተልሔም ለገሰ አብሬያችሁ ነበርኩኝ። መልካም ጊዜ፣ መልካም ዕለተ ቅዳሜ። ቻው።